በጌታ ላይ እምነት አላቸው፣ ለቅዱሳን ሁሉ ደግሞ ፍቅር አላቸው። ወደ ላይም ወደ ጎንም ትክክል ነው ክርስትናው። ለነገሩ ሰው ወደ ላይ ጤነኛ ከሆነ ወደ ጎን ብዙ አይበላሽም። ወደ ላይ ጤነኛ ከሆነ፣ ከጌታ ጋር ያለው ህብረት ጤነኛ ከሆነ፣ ከቅዱሳን ጋር ያለው ነገር ብዙ አይበላሽበትም። በጣም አይታለፉም ያላችኋቸው ነገሮች አልፋችሁ ነው ዛሬ መጣችሁት። በጣም ብዙ የምትሞቱባቸው ነገሮች ሁሉ ተዘግተው ነው አደል የቀጠላችሁት። ብዙዎቻችሁ እማያልፍ ጉድ የለም፣ ሁሉም ነገር ያልፋል። እንኳን መሬት ላይ ያለነው የሚገጥመን ችግር አይደለም፣ ሰማይና ምድር ራሱ ያልፋል። ይሄ ህይወት ያልፋል። በሁሉ አቅጣጫ ይሳካላችሁ። ይሄ በእውነት ጸሎቴም ነው ምኞቴም ነው። በቃ ቅዱሳን በሁሉ አቅጣጫ ቢሳካላቸው ደስታዬ ነው። ደግሞ ይሳካላቸዋል፣ ምንም ጥያቄ የለውም። ከዚህም በላይ ደግሞ ስኬት የለም። የእግዚአብሔር ልጅ ከመሆን በላይ ምንም ስኬት የለም መሬት ላይ። After all የመጨረሻ ክብር ይሄ ነው። ታውቃላችሁ አይደል? በጌታ መሆን ነው የመጨረሻ ክብር። እሱንም አግኝተነዋል። ሌላው ነገር በሙሉ መሬት ላይ ለመኖር የሚያስፈልግ ነው። እሱን ደግሞ መሬት ላይ እስካላችሁ ድረስ ይሰጣል። እጅ ሲያጎርስ የመጀመሪያ ተጠቃሚ አይደለም፣ ደካሚ ነው። ደካሚ ነው አይደል? ሲጠቀልል ምን ሲል ምን ሲል እሱ አይደክምም? ይደክማል እኮ። የሚያጣጥመው መጀመሪያ ምላስ አይደል እንዴ? የተባረከ የምንለው እኮ ምላስ እኮ ነክቶት ነው። እጅ ጠቅልሎ ባመጣው እንዴት እኔ መጀመሪያ እየጠቀለልኩኝ እንዴት የመጀመሪያ ተጠቃሚ አልሆንም ግን አይልም። ውስጥ ገብቶ ተፈጭቶ process ኡን ጠብቆ ከዛ እንትን ሆኖ እሱ ጋር እንደሚመጣ ያውቃል። የአካል ክፍል የትኛውም complain አያደርግም። ሁሉም እኩል ይጠቀማል። አጠገቤ ያለ ወንድሜ በክብር ባለጠጋ የሆነ ርስት ውስጥ አለ። እግዚአብሔር ካዘጋጀለት ክብር ባሻገር እሱ ውስጥ አለ። አይናችን ሲከፈት አጠገባችን ባለው ሰው ውስጥ የተቀመጠ የከበረ የእግዚአብሔር ጸጋ አለ። ስለዚህ ማናከብረው ከኛ የሚያንስ ማንም የለም በእግዚአብሔር መንግስት። Church እኮ እንደ diamond ናት። በጣም ብዙ የተቀረጸ እንትን አላት። በጣም ቅርጽርጹ ብዙ ነው። በተቀረጸው በኩል በሙሉ reflect ታደርጋለች። በየትኛውም dimension ኑ ላይ ብታዞሩት ያበራል። ሌላ color አይደግምም። Color ሁሉ ውስጥ የተለያየ ውብ የሆነ ነገር አለ። ክብር ለኢየሱስ ይሁን። ስለዚህ አንዳንድ ሰው ነብይ ሲያይ ነብይ መሆን ያምረዋል። ጥሩ ዘማሪ ሲያይ no፣ ነብዩ በጣም ምርጥ ነብይ መሆን ያለበት፣ ወንጌላዊው excellent የሆነ ወንጌላዊ ነው። Excellent መሆን እጅ በጣም ስፖርት ስላሰራችሁት እግር ይሆናል እንዴ? በጣም ስለፈረጠመ በእጄ ልሂድ ይባላል እንዴ? እግር የፈለገውን ያህል ቢቀጥን፣ እጅ ምንም ያህል ቢወፍር በእጅ አይኬድም። ጥሩ እጅ ነው የሚሆነው፣ ወደ እግር አያድግም። እራሳችሁ ውስጥ ባለ brand መውጣት ያለበት። የመጨረሻ ጉልበታም ነገር ሞት ነው። ታውቃላችሁ፣ ማንም ባለስልጣን፣ ማንም አዋቂ፣ ማንም ሰው ከሞት በታች ነው። እስኪ ሞት ነው ባለስልጣን የሚሆነው። እስኪ ሞት ነው አዋቂ የሚሆነው። ሊቅ የምትሏቸው ሰዎች መሬት ዘመም ብላን የቆመችው የመሬት አጠፋፍ መሬትን እንዴት አድርገን ልናከርማት እንችላለን የሚል ፊዚክስ የሚሰሩልን ሰዎች እያየናቸው በዜና ላይ መሞታቸውን ሰምተናል። የሚሞቱ የማይመስሉን ሰዎች ሞተዋል። ከሞት የሚበልጥ የለም። እግዚአብሔር ይሄንን ድል አደረገው። የኤፌሶን ደብዳቤ የጳውሎስ የእስር ቤት መልእክት ነው አይደል? የእስር ቤት ደብዳቤ ሆኖ ይህንን ደብዳቤ ከቆላሲያስና ከፊሊሞና ጋር ነው አንድ ላይ የሚጽፈው። ሮም እስረኛ በነበረበት ጊዜ ነው ይህንን ደብዳቤ የሚጽፈው እና የታሰረ ሰው ጸሎት ነው ማለት ነው። ክብር ለኢየሱስ ይሁን። እንግዲህ እናንተ እንደማትታሰሩ ተስፋ አረጋለሁ። ግን ብትታሰሩ እንዲህ አይነት ጸሎት ነው የምትጸልዩት። እንድፈታ አይልም፣ እንዲያስፈታኝ። እንደውም ስለ ራሱ ሁሉ አይጸልይም። አሁን በጣም በአንገብጋቢ ሁኔታ church ውስጥ ያሉ ቅዱሳን ሳይሆን የሚጸለይላቸው ታስሮ ሞቱን የሚጠብቅ ሰውዬ ነው አይደል የሚጸለይለት። እንደውም አሁን እሱ ከሚጸልይ ይልቅ የጸሎት ርዕስ ቢሰጥ ነበር በጣም ጥሩ የሚሆነው። ግን ይሄ ሰውዬ ይጸልያል፣ እጸልይላችኋለሁ። እንደውም ለኤፌሶን ቅዱሳን ነው የሚጸልየው እና ለአመታት ያገለገላቸው፣ ለአመታት ያስተማራቸው፣ ለ2 ዓመት ከ3 ሳምንት አካባቢ ያስተማራቸው ቅዱሳን ናቸው። የጳውሎስ ተማሪዎች ናቸው። በእሱም እጅ ነው ብዙዎቹ ወደ እግዚአብሔር መንግስትም የተጨመሩት እና ጨምሮ ይጸልይላቸዋል። እና ጸሎቱ መጀመሪያ በምስጋና ነው እንግዲህ የሚጀምረው። ጸሎቱን ከምስጋና ነው የሚጀምረው እና ጳውሎስ የማመሰግንበት ምክንያት አለ ስለ እናንተ ይላል። እና በኤፌሶን ከተማ ያለችው ቤተ ክርስቲያን ጳውሎስ ሲያስባት፣ ለመንበርከክ በጌታ ፊት ሆኖ ሲያስባት አመሰግናለሁ ስለ እናንተ፣ አምላኬን ያለማቋረጥ ነው የማመሰግነው ይላል። እንዴት ጳውሎስ ሲሉት የመጀመሪያው በጌታ ላይ ስላላችሁ እምነት፣ ሁለተኛው ደግሞ ለቅዱሳን ስላላችሁ ፍቅር ሁልጊዜ አምላኬን ሳላቋርጥ አመሰግነዋለሁ ይላል። ክርስትናቸው ጤነኛ ነው። በጌታ ላይ እምነት አላቸው፣ ለቅዱሳን ሁሉ ደግሞ ፍቅር አላቸው። ወደ ላይም ወደ ጎንም ትክክል ነው ክርስትናው። ለነገሩ ሰው ወደ ላይ ጤነኛ ከሆነ ወደ ጎን ብዙ አይበላሽም። ወደ ላይ ጤነኛ ከሆነ፣ ከጌታ ጋር ያለው ህብረት ጤነኛ ከሆነ፣ ከቅዱሳን ጋር ያለው ነገር ብዙ አይበላሽበትም።
እና ጳውሎስ መጀመሪያ የማመሰግነው በጌታ ላይ ስላላችሁ እምነት ነው። በተሰበከላችሁ ወንጌል፣ ወንጌል የተስፋ ነው። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ወደፊት የሚያደርግልንን ነው እግዚአብሔር በወንጌል በኩል ተስፋ የሰጠን እና ያንን ተስፋ ተቀብላችሁ አምናችሁታል እና በእርሱ ላይ ስላላችሁ እምነት፣ በእርሱ ላይ ስላላችሁ መደገፍ፣ የማይዋሽ አምላክ ብላችሁ ነው ያመናችሁት፣ አምናችሁታል። በጣም እርግጠኛ ናችሁ። የሰጠውን ተስፋ የሚፈጽም ነው። በወንጌል እውነት ያዳመጥነው በሙሉ ትክክል ነው ብላችኋል። አሁን በዚህ ምድር ላይ ያለው ነገር ምንም ያህል ብዙም ይሁን ባዶም ይሁን ያልፋል። ምንም አይነት ይሁን ያልፋል። እያለፈም ነው ደግሞ። በጣም አይታለፉም ያላችኋቸው ነገሮች አልፋችሁ ነው ዛሬ መጣችሁት። በጣም ብዙ የምትሞቱባቸው ነገሮች ሁሉ ተዘግተው ነው አይደል የቀጠላችሁት? ብዙዎቻችሁ የማያልፍ ጉድ የለም። ሁሉም ነገር ያልፋል። እንኳን መሬት ላይ ያለነው የሚገጥመን ችግር አይደለም፣ ሰማይና ምድር ራሱ ያልፋል። ይሄ ህይወት ያልፋል። ግን ሌላ አለ፣ ዘላለማዊ አለ። ሁሌ ባወራው የማይሰለቸኝ፣ ሁሌ ደጋግሜ ብናገረው የማይደክመኝ ጉዳይ ቢኖር እሱ ነው። እኔ ጌታን እማምነው ለዚህ ነው። ክርስትናዬን ሳስብ እንድዘምር የሚያደርገኝ የሚቀጥል ዘመን አለ፣ የሚቀጥል ክብር አለ፣ የሚመጣ ሰማይና ምድር አለ፣ የሚደምቅ ሌላ ክብር አለ። እንደገና ሄዳለሁ፣ እንዲህ አንቀጥልም። ይህንን ሳስብ ነው energy አገኛለሁ። በጌታ መሆኔ ደስ ይለኛል። ከዚህ ውጭ ያላችሁ ነገር በሙሉ ዓለማውያን ጋር አለ። ይሄ ብቻ ነው አይደል ልዩነታችን? አዲስ ሰማይ አዲስ ምድር አለ። የምንጠብቀው ጌታ ይመጣል። ይሄ ሲሰበክላቸው አመኑ። በስብከት ሞኝነት አምነው ዳኑ። እና ጳውሎስ የምስጋና ምክንያቴ ነው አለ። ኤፌሶን ከተማ መጥቼ ሳገለግል ስሰብክ አለ እነ አርጤምስን ከመከተል እምቢ ብላችሁ መጥታችሁ ተንበረከካችሁ፣ በጌታ ቤት አመናችሁት። ይሄ ምስጋና ነው ለእኔ። ተመስገን፣ የምስጋና ምክንያቴ። ጌታ ይርዳን። በሁሉ አቅጣጫ ይሳካላችሁ። ይሄ በእውነት ጸሎቴም ነው ምኞቴም ነው። በቃ ቅዱሳን በሁሉ አቅጣጫ ቢሳካላቸው ደስታዬ ነው። ደግሞ ይሳካላቸዋል፣ ምንም ጥያቄ የለውም። ከዚህም በላይ ደግሞ ስኬት የለም። የእግዚአብሔር ልጅ ከመሆን በላይ ምንም ስኬት የለም መሬት ላይ። After all የመጨረሻ ክብር ይሄ ነው። ታውቃላችሁ አይደል? በጌታ መሆን ነው የመጨረሻ ክብር። እሱንም አግኝተነዋል። ሌላው ነገር በሙሉ መሬት ላይ ለመኖር የሚያስፈልግ ነው። እሱን ደግሞ መሬት ላይ እስካላችሁ ድረስ ይሰጣችኋል። ጊዜውን እየጠበቀ አንዴ ቢለቀው አንችለውም። እኛም አቁማዳችን ጠባብ ነው፣ ይፈነዳል። ትርትር ነው የምንለው። ስለዚህ ቀስ እያለ ቀስ እያለ ክብር ለኢየሱስ ይሁን። አሁን እንደ ቆሮንቶስ አይነት ቸርቾች ለጳውሎስ by the way ጭንቅ ነው የሆኑበት። አንዳንድ የማይባሉ የራሱን አንዳንድ የግል ጉዳዮች ሁሉ አውጥቶ እስኪናገር emotional እስኪያደርጉት ይነካኩታል፣ ይወጋጉታል። ቆሮንቶሶች እነ ገላትያ ስህተት ትምህርት ገብቶባቸዋል። ኤፌሶን ምንም የለባቸውም። By the way ዝም ብሎ ነው የጻፈው። Doctrinal book ነው። ምስጋና አለኝ ለእናንተ ይላል። Gospel Light ን እግዚአብሔር እንደዚህ ያርጋት። ትዝ ስትሉን ተመስገን። የልባችሁ አይኖች እንዲበራ ነው ደግሞ አሁን እየጸለይኩ ያለሁት። ለምን ጳውሎስ ሲሉት አንደኛ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት ነው የሚለው። እንድታውቁት እኮ አይደለም እኮ የሚለው፣ already እነዚህ ሰዎች ያውቃሉ። የበለጠ እንዲገለጥላችሁ፣ ጥልቀታችሁ እንዲጨምር፣ እርሱን ማወቃችሁ እንዲጨምር፣ experience የበለጠ እንድታደርጉት አይናችሁ እንዲከፈት እጸልያለሁ። ክርስትና በጣም ብዙ ነገሩ ማወቅ ነው። ሳናቅ የምንሄደው ነገር ብዙ የለም ክርስትና ላይ። አሁን ነፍሴ ሳላቅ በከበረ ሰረገላ አስቀመጠች የሚል አንድ ጥቅስ አለ። ከተቀመጠ በኋላ ግን አውቋል ሰውየው። ብንን ሲል የተከበረ ሰረገላ ላይ ነኝ አለ። አውቆ ነው የሚሄደው ማለት ነው። ከዚህ በኋላ አብንና ወልድን ማወቅ የዘላለም ሕይወት ነው። ማወቅ ማለት አብ ማለት በሰማይ ነው ያለው፣ በሁሉ ቦታ ይገኛል፣ ሁሉን ያውቃል ማለት አይደለም። እንደሱ አይነት እውቀት ሳይሆን በእርሱ መኖር ነው። Epignosis ስለሆነ የሚዛመድ እውቀት ነው፣ የሚኖር እውቀት ነው። ሕይወትን ከመካፈል ጋር የተያያዘ ነው። እንድታውቁት ሲል ጳውሎስ በነጥብ እንድታብራሩት የሚል አይደለም ድምፁ። የእርሱን ሕይወት እንድትካፈሉ በእርሱ እንድትኖሩ የሚል ነው ድምፁ። እንድታውቁት፣ ይበልጥ እንድታውቁት፣ ጥልቀታችሁን እንዲጨምረው። ይሄ ለክርስትና ያላችሁ ጭካኔ፣ ይሄ በክርስትና ላይ ያላችሁ መደገፍና መታመን የበለጠ መሆን የሚችለው እርሱን ስታውቁት ነው። እርሱን ባወቅነው መጠን ነው ምላሻችንም ያን ያህል የሚበረታው። ስለዚህ ጳውሎስ የበለጠ እንድታውቁት ዓይናችሁ እንዲበራ እጸልያለሁ። እግዚአብሔር ሆይ የልቦናቸውን ዓይን አብራ እያልኩ ጮኻለሁ። ምክንያት ሲሉት እርሱን ይበልጥ እንድታውቁት እንዲያውቁ። በመሰረቱ በእግዚአብሔር መንግሥት ውስጥ ያለ አንድ ደቀ መዝሙር በውስጡ የክብር ተስፋ የሆነውን ክርስቶስን ተሸክሟል። ለዛ ነው አንድ አይነት የሆንነው፣ አንድ ያረገን። እዚህ ቤት በምንም ነገር ትከሻ ማንለካካው ለዛ ሁላችንን የነፍስ ትስስሩን ያመጣው በሁላችን የሚኖር አንድ ጌታ ስላለ የክብር ተስፋ የሆነው ክርስቶስ እናንተ ውስጥ አለ።
ደካማ ሊሆን ይችላል፣ በጣም ብርቱ ሊሆን ይችላል፣ በጣም የጸሎት ሰው ሊሆን ይችላል፣ ደግሞ በጣም አቅም ሊያንሰው ይችላል። የክብር ተስፋ የሆነው ክርስቶስ ግን እሱ ውስጥ አለ። ይሄ እውነት ነው። ሰምታችሁኛል። በልምምድ የማመጣው አይደለም። እንደዚህ ማየት የምንችል ከሆነ በቅዱሳን ህብረት ውስጥ የማይጠቅም የለም። እንደዚህ የምናስብ ከሆነ፣ አይናችን ተከፍቶ በአጠገባችን ያለውን ሰው በዚህ መነጽር የምናየው ከሆነ፣ እኔ ረጅም ዘመን በእግዚአብሔር መንግስት ውስጥ እየተጠቀምኩበት የምቀጠልበት ጉዳይ ከእሱ ጋር አለኝ። ምናልባት አሁን ጳውሎስ ይሄንን ከአይን መከፈት ጋር እዚህ ጋር አያይዘው እንጂ ወደኋላ ሄድ ሄድ ብትሉ፣ እዛ ምዕራፍ 4 አካባቢ ደግሞ ብትሄዱ በአካል ክፍል ያስረዳን የለ? ይሄንኑ ሀሳብ በአካል ክፍል እኮ ያስረዳናል። ክርስቶስ የቤተ ክርስቲያን ራስ ነው፣ እኛ ደግሞ ሁላችን በአካሉ ላይ ያለን የአካል ክፍሎች ነን እያለ እኮ ያስረዳናል። እጅ ሲያጎርስ የመጀመሪያ ተጠቃሚ አይደለም፣ ደካሚ ነው። ደካሚ ነው አይደለ? ሲጠቀልል ምን ሲል ምን ሲል እሱ አይደክምም? ይደክማል እኮ። የሚያጣጥመው መጀመሪያ ምላስ አይደል እንዴ? የተባረከ የምንለው እኮ ምላስ እኮ ነክቶት ነው። እጅ ጠቅልሎ ባመጣው እንዴት እኔ መጀመሪያ እየጠቀለልኩኝ እንዴት የመጀመሪያ ተጠቃሚ አልሆንም ግን አይልም። ውስጥ ገብቶ ተፈጭቶ process ኡን ጠብቆ ከዛ እንትን ሆኖ እሱ ጋር እንደሚመጣ ያውቃል። የአካል ክፍል የትኛውም complain አያደርግም። ሁሉም እኩል ይጠቀማል። ቤተ ክርስቲያንም እንደሱ ነው። አንዳንድ የአካል ክፍል ፊት ለፊት ይቀመጣል፣ በጣም ይታያል፣ በጣም እንክብካቤ ይደረግለታል። አሁን ሰው ፊቱ ላይ በጣም እንክብካቤ ያደርጋል። ጣፊያው ላይ ትዝ ብሏችሁ ያውቃል? ጣፊያ የሆነ ነገር ስትሆኑ ቆሽት ትዝ የሚለው አለ። ቆሽት ያረረ የምትሉት እኮ ሰው ሲያበሳጫችሁ፣ ቆሽት ራሱ ትዝ የሚላችሁ ሰው ሲያናድዳችሁ፣ ወይ ልቤ እየመታ ነው አይደለም ብሎ እጁን እንዲያርጎ check የሚያደርግ አለ? የሚታየው ላይ ነው የምንደክመው። ዋናው ግን ውስጥ ያለው ነው። በጣም ብዙ ክብር ለማይታዩት ሰጠ አለ። ክብር ለኢየሱስ ይሁን። ድምቅ ብለው ለማይታዩት ብዙ ክብር ሰጠ አለ። ይሄን አሁን እኔ ወደኛ አላዛምደውም፣ እኔን ይጎዳኛል። እኛ እዚህ ጋር ቆመን እኮ በጣም በተሳካ መንገድ የምናገለግለው እኮ የማይታዩ የሚጸልዩ ሰዎች እኮ አሉ። በቃ ተንበርክከው የሚያምጡ እኮ አሉ፣ የሚያለቅሱ። የተዘጋጀ መድረክ ላይ ነው እኔ መጥቼ እኮ የምቆመው። ፓ የዛሬው ስብከት ይላል ሰው። በስንት መከራ እኮ ነው እኮ ይሄ ጉባኤ እኮ የተስተካከለ። በስንት ጾም ጸሎት እኮ ነው እነዚህ ወጣቶች እኮ ስንት ጊዜ ደክመው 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 ለማይታየው የበለጠ ክብር ሰጠ። እናንተ ውስጥ ረጅም ዘመን በእግዚአብሔር መንግስት እየተጠቀምን የምንቀጥልበት ጉዳይ አለ። አጠገቤ ያለ ወንድሜ በክብር ባለጠጋ የሆነ ርስት ውስጥ አለ። እግዚአብሔር ካዘጋጀለት ክብር ባሻገር እሱ ውስጥ አለ። አይናችን ሲከፈት አጠገባችን ባለው ሰው ውስጥ የተቀመጠ የከበረ የእግዚአብሔር ጸጋ አለ። ለእሱ ጸልያለሁ። የኤፌሶን ቤተ ክርስቲያን በዚህ እንዳትበደል እጸልያለሁ። ሁሉ ጠቃሚ እንዲሆኑ ጸልያለሁ። እሱን መረዳት እንድትችሉ እግዚአብሔር አይናችሁን እንዲከፍት እጸልያለሁ። ክብር ለኢየሱስ ይሁን። ስለዚህ የማናከብረው ከኛ የሚያንስ ማንም የለም በእግዚአብሔር መንግስት። ሁሉ ውስጥ እኩል የእግዚአብሔር ጸጋ አለ በተለያየ መልክ። Church እኮ እንደ diamond ናት። በጣም ብዙ የተቀረጸ እንትን አላት። በጣም ቅርጽርጹ ብዙ ነው። በተቀረጸው በኩል በሙሉ reflect ታደርጋለች። በየትኛውም dimension ኑ ላይ ብታዞሩት ያበራል። ሌላ color አይደግምም። Color ሁሉ ውስጥ የተለያየ ውብ ይሆናል። ክብር ለኢየሱስ ይሁን። ስለዚህ አንዳንድ ሰው ነብይ ሲያይ ነብይ መሆን ያምረዋል። ጥሩ ዘማሪ ሲያይ no፣ ነብዩ በጣም ምርጥ ነብይ መሆን ያለበት፣ ወንጌላዊው excellent የሆነ ወንጌላዊ ነው። Excellent መሆን እጅ በጣም ስፖርት ስላሰራችሁት እግር ይሆናል እንዴ? በጣም ስለፈረጠመ በእጄ ልሂድ ይባላል እንዴ? እግር የፈለገውን ያህል ቢቀጥን፣ እጅ ምንም ያህል ቢወፍር በእጅ አይኬድም። ጥሩ እጅ ነው የሚሆነው፣ ወደ እግር አያድግም። ራሳችሁ ውስጥ ባለ brand ነው መውጣት ያለባችሁ። ውብ ነው፣ አይደገምም፣ ልዩ ነው የእናንተ። እስቲ አሜን በሉ። Specialize አርጉ ላዩ ላይ ምርጥ ወንጌላዊ professional የሆነ apostle ስራውን እየሰራ እንደነ ሉቃስ ሁለት volume ያለው scripture ላይ የሚያዋጣ ሐኪም ተብሎ በዚህ በኩል ደግሞ በቃ 20% New Testament ን ደግሞ የሚጽፍ፣ አሜን ነው። ሁላችሁ ውስጥ እንደዚህ አይነት አለ። ሁላችሁ ውስጥ ከደከማችሁበት የሚያስቀና ነገር አለ እናንተ ውስጥ። ከሰራችሁበት፣ invest ጊዜ ሰጥታችሁ invest ካረጋችሁበት ምን አለ እሱን በመሰልኩ የሚያስብል ነገር እናንተ ውስጥ አለ። በማንም መቅናት የለባችሁም። እናንተ ውስጥ አቅም አለ። ስለዚህ ጳውሎስ አይናችሁ እንዲከፈት ነው የምጸልየው አለ። የፓስተሩ አይን አይደለም እንዲከፈት እየጸለየ ያለው፣ የህዝቡ ነው። የጉባኤው አይን ይከፈት፣ የ church አይን ይከፈት ይላል። ለምን? ሁሉ ጠቃሚ ነው ለእኛ ለምናምን። ከሁሉ የሚበልጠውን የኃይሉን ታላቅነት እንድታውቁ ጸልያለሁ። ይሄ ኃይል በጣም እንግዲህ እኔ ስመጣ ስመጣ ሳላነሳው የሄድኩበት ቀን የለም። የትንሣኤው ኃይል ነው። የትንሣኤው ኃይል ከሁሉ ይበልጣል፣ ግን የሚሰራው ለእኛ ለምናምነው ነው። Church ነው active ሆኖ የትንሣኤ ኃይል የሚሰራው። በዓለም የለም፣ church ነው ያለው። ቤተ ክርስቲያን እንድትጠቀምበት የተሰጣት፣ ወንጌልን እንድታገለግልበት የተሰጣት ኃይል ለእኛ ለምናምን ይላል ጳውሎስ። ከሁሉ የሚበልጠውን የኃይሉን ታላቅነት ጉልበቱን ምን ያህል ግዙፍ እንደሆነ ጳውሎስ ሲያስቀምጠው በፍጥረት ታሪክ ውስጥ ሆኖ ማያቅ ነገር ይሄ ኃይል አድርጓል። በፍጥረት ታሪክ ውስጥ ሆኖ ማያቅ ጉዳይ ከሁሉም ይበልጥ ያለው ለዛ ነው። ሞትን ድል የተነሳበት ኃይል ነው።
ሞት ጉልበት ያጣበት ኃይል ነው። ሞትን እግዚአብሔር ያንበረከከበት ኃይል ነው። የሲኦልን ቁልፍ የሲኦልን ጉልበታምነት የነጠቀበት ኃይል ነው። ሞት ሆይ መውጊያ የታል አስብሎ ሞትን ታሪክ ያደረገበት ኃይል ነው። የመጨረሻ ጉልበታም ነገር ሞት ነው። ታውቃላችሁ፣ ማንም ባለስልጣን፣ ማንም አዋቂ፣ ማንም ሰው ከሞት በታች ነው። እስኪ ሞት ነው ባለስልጣን የሚሆነው። እስኪ ሞት ነው አዋቂ የሚሆነው። ሊቅ የምትሏቸው ሰዎች መሬት ዘመም ብላን የቆመችው የመሬት አጠፋፍ መሬትን እንዴት አድርገን ልናከርማት እንችላለን የሚል ፊዚክስ የሚሰሩልን ሰዎች እያየናቸው በዜና ላይ መሞታቸውን ሰምተናል። የሚሞቱ የማይመስሉን ሰዎች ሞተዋል። ከሞት የሚበልጥ የለም። እግዚአብሔር ይሄንን ድል አደረገው። ከሁሉ የሚበልጠውን ይህንን እንድታውቁ ደግሞ አለ ጸሎቴ ነው። ተንበርክኬያለሁ አለ። እግዚአብሔር ሆይ እባክህ ከሁሉ የሚበልጠውን የኃይልህን ታላቅነት፣ እግዚአብሔር ብርቱ የሚለው እንዲገባ፣ እግዚአብሔር ኃያል። ዳዊት አንድ ጊዜ እንዲህ አለ አይደል? እግዚአብሔርም ተናገረ እኔም ይህን ብቻ ሰማሁ አይደል ያለው። ኃይል የእግዚአብሔር ነው። እግዚአብሔርም አንድ ጊዜ ተናገረ አለ፣ እኔም ይሄን ብቻ። Jesus፣ እግዚአብሔር ጆሮአችንን በዚህ ይባርከው። ይሄን ብቻ ሰማሁ አለ። ምን ሲሉት ኃይል የእግዚአብሔር ነው። ኃይልህ ብዙ ሲሆን ጠላቶች ዋሹ። ከሁሉ የሚበልጠውን የኃይሉን ታላቅነት እንድታውቁ ይላል። ይሄ ኃይል ምን ሰራ ካላችሁ እግዚአብሔር ይሄንን ኃይል ልኮ መጀመሪያ ያሳየን ነገር ኢየሱስ መቃብር ውስጥ ነው የላከው ይሄንን ኃይል አለ። ልጁ ጋር ነው የላከው አለ። መጥቶ አያውቅም። ይሄ ኃይል ከዚህ በፊት church መጥቶ አያውቅም። ከዚህ በፊት በእስራኤል መካከል ሰርቶ አያውቅም። ለመጀመሪያ ጊዜ universally በዓለም አቀፉ ደረጃ የተዋወቀ ነው። ኢየሱስ መቃብር ውስጥ ነው ይሄንን ኃይል የመጨረሻውን ስልጣን ሰጥተዋል። ከስም ሁሉ በላይ ባሉትም በሚመጡትም በተዘረዘሩት ኃይላት ሁሉ ላይ ሾመዋል። ሁሉንም ከእግሩ በታች ያስገዛለታል። ሁሉን ኢየሱስ የረገጠው በዚህ ኃይል ነው። ሁሉን ያለውን እምናቀውን እማናቀውን ሁሉ ተገዛለት የተባለው በዚህ ኃይል ስልጣን ሁሉ አይደለ? ማቴዎስ 28 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ፣ የመጨረሻውን እጅ ላይ ነው ያለው አለ። ይሄንን የተጎናጸፈው በዚህ ኃይል ነው ይላል ጳውሎስ። ይሄንን ኃይል እንድታውቁት ነው የምጸልየው። የቤተ ክርስቲያን ራስ ኢየሱስን አድርጎታል። አሁን ለቤተ ክርስቲያን ተሰጥቷታል። ራሷ ከሆነው ከክርስቶስ ወደ ቤተ ክርስቲያን ፈሷል። ይሄ ኃይል እናንተ ውስጥ አለ። ወንጌል የሚሰበከው በሰማይና በምድር የመጨረሻ በሆነው ስልጣን ነው። ኢየሱስ ክርስቶስ ጌታ ነው ስትሉ እያላችሁ ያላችሁት በትንሣኤው ውስጥ ነው። ኢየሱስ ክርስቶስ ጌታ ነው ያልነው እኮ ሞትን አሸንፎ ከቆመ በኋላ ነው አይደል? በሁሉ ላይ ጌታ ነው አልን። ይሄንን የተጎናጸፈው የመጨረሻ የኃይሉን ታላቅነት እግዚአብሔር አሳይቶ ነው። ይሄንንም እንድታውቁ ጸልያለሁ። እቺ ሶስቷ ናት የጳውሎስ ጸሎት። የክብር አባትን እንድታውቁ ጸልያለሁ። ዓይናችሁ ተከፍቶ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት እንድታዩ እርሱን እንደገና እንድታውቁ ጸልያለሁ። የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ደግሞ የኃይሉን ታላቅነት እንድታውቁ ጸልያለሁ።